ቆራጥ ሁኑ። ሁላችንም የተሳሳተ አስተሳሰብ ውስጥ ነን። እሱም ጊዜ እንዳለን ማሰባችን ነው። 20 ወይንም 25 ዓመት ሲሞላህ የወደፊቱ ጊዜ ገና ሩቅ እንደሆነ ይሰማሃል። 30 ዓመት ሲሞላኝ ቁም ነገረኛ ሆናለሁ ብለህ ለራስህ ትነግረዋለህ። ነገር ግን እውነታው ምን መሰለህ? በ20 ዓመትህ ሰነፍ ከሆንክ ይህንን ባህሪ እያዳበርከው እንደምትሄድ እርግጠኛ ሁን። ምክንያቱም አእምሮህን ምቾት እንዲፈልግ እያሰለጠንከው ነው። አሁን ውሳኔ የማትወስን ከሆነ ተመልካች መሆንን እየተለማመድክ እንደሆነ እወቅ። ምንም እስኪጀምር ድረስ የምትጠብቀው ህይወት የለም። ዛሬ ከአንድ ሰዓት በፊት መንቃት፣ በቀን 10 ገጾችን ማንበብ፣ እንዲሁም መርዛማ ልማድን ማስወገድ ስትችል ይሄ ቀንህን ብቻ አይደለም የሚለውጠው፣ ከ5 ዓመታት በኋላ የምትደርስበትን ቦታ ሙሉ በሙሉ እንደሚቀይረውም አትጠራጠር። እስቲ ያለፉትን የመጨረሻዎቹን 24 ሰዓታትህን መለስ ብለህ አስተውላቸው። ይህንን ለቀጣዮቹ 10 ዓመታት በየቀኑ ብትደግመው የት የምትደርስ ይመስልሃል? መሪ ወይንስ ተከታይ ትሆናለህ? በገንዘብ ነፃ ትሆናለህ ወይንስ የደሞዝ ባሪያ? በመስታወት ውስጥ በምታየው ሰው ትኮራለህ ወይንስ ዓይንህን ወደ መሬት ታቀረቅራለህ? አሁን የተወሰነ ዝግጁነት ተሰምቶ ሊሆን ይችላል። ነገር ግን በዚህ ብቻ ለውጥ አይመጣም። ለውጥ የሚጀምረው በተመሳሳይ ሁኔታ ውስጥ የመቆየት ህመም ከለውጡ ህመም ሲበልጥ ብቻ ነው። ይህ የማንቂያ ደውልህ ነው። ማንቂያው እየጮኸ ነው። እንዳልሰማ ሆነህ ማሸለብ ትችላለህ። አሊያም ደግሞ ከእንቅልፍህ ተነስተህ በልብህ የምትመኘውን ህይወት ማሳካት ትችላለህ። ጠዋት 12 ሰዓት ላይ አላርምህ እየጮኸ አንተ ግን እስከ 2 ሰዓት ድረስ ስታንቀላፋ የቀኑን የመጀመሪያ ውጊያ ተሸንፈሃል። ብዙ ሰዎች ስኬት ማለት ቀጥ ያለ መስመርን ወደ ላይ መውጣት እንደሆነ ያስባሉ። ስራ፣ ከዛም ውጤት። ነገር ግን ስኬት የተለየ መንገድን ይከተላል። መጀመሪያ ላይ የሆነ የሚታይ ሽልማት ለማግኘት ከፍተኛ ጥረትን ታደርጋለህ። ለምሳሌ ወደ ጂም እየሄድክ ነው። ነገር ግን መስታወት ውስጥ የምታየው ሰውነትህ አልተለወጠም። የተለያዩ ስልጠናዎችን እየወሰድክ ነው። ነገር ግን የባንክ አካውንትህ አሁንም ባዶ ነው። በዚህ ጊዜ ብዙ ወጣቶች የሚሰሩት ትልቁ ስህተት ተስፋ በመቁረጥ የጀመሩትን ነገር ሁሉ እርግፍ አድርገው መተው ነው። ነገር ግን በዚህ ሰዓት ጥረታቸው እየባከነ ሳይሆን እየተከማቸ ነው። አለት ድንጋይን የብረት መዶሻ ተጠቅመህ በመጀመሪያው ምት ላትሰብረው ትችላለህ። እንደውም ምንም ነገር አይፈጠርም። ቀስ በቀስ ግን ወደ ፈለግከው ቅርጽ ልትለውጠው ትችላለህ። ይህንን ነገር በአንዴ አልሰራኸው። የመጀመሪያዋ ምትህ ግን ትልቅ አስተዋጽኦ እንዳላት መቼም ቢሆን አትዘንጋ። ሌላው መዘንጋት የሌለብህ ጉዳይ ስትለወጥ በዙሪያህ ያለው ዓለም ወደ ኋላ ሊጎትትህ ይሞክራል። ጓደኞችህ ስራ ላይ በማተኮርህ ሊያሾፉብህ ይችላሉ። ቤተሰቦችህ የሚታይ ነገር ካንተ ሊጠብቁ ይችላሉ። ይህ የቁርጠኝነትህ ማሳያ ነው። መሻሻል ስትጀምር የሌሎችን ስህተት የሚያጎላ መስታወት መሆን ትጀምራለህ። አንዳንድ ሰዎች እንድትወድቅ አይፈልጉም፣ ነገር ግን ያንተን ስህተቶች በማጉላት ለራሳቸው የተሻለ ስሜት እንዲሰማቸው ይፈልጋሉ። በመሆኑም አሁን መወሰን አለብህ። የሌሎች ሰዎች ምቾት ከወደፊት ህልምህ የበለጠ አስፈላጊ ነው። ቁርጠኝነት የችግር አለመኖር ሳይሆን ከሱ በላይ ሆነህ መገኘት መቻል ነው። ጡንቻዎችህ ሲታመሙ እድገቱ የሚገኘው እዛ ውስጥ ነው። አእምሮህ በጥልቅ ስራ ምክንያት ድካም ሲሰማው የማሰብ ችሎታህ የሚገነባው እዛ ጋር ነው። ስለሆነም መንገዱ ቀላል እንዲሆን መጠበቅህን አቁም። ቀላል ቢሆን ኖሮ ሽልማቱ ምንም ዋጋ አይኖረውም ነበር። እያንዳንዱን እንቅፋት እንደ ፈተና መመልከት ጀምር። ስኬት ማለት የምትነዳው መኪና ወይንም የባንክ አካውንት ውስጥ ስላለው ቁጥር ብቻ አይደለም፣ በሂደት ውስጥ የምትፈጥረው ባህሪ ነው። በወጣትነትህ ቆራጥ ሆነህ ስትቆይ ሙያ እየገነባህ ብቻ አይደለም፣ ጠንካራ ማንነትን እየገነባህም ጭምር ነው። ዛሬ የምታደርገው እያንዳንዱ አስቸጋሪ ምርጫ በራስ መተማመን ባንክ ውስጥ ተቀማጭ ገንዘብ ነው። ከፍተኛ ደረጃ ላይ ስትደርስ ስኬትን ተስፋ አታደርግም፣ ትጠብቃለህ። ምክንያቱም ዋጋውን ሙሉ በሙሉ ከፍለሃል። በወጣትነትህ ትልቁ ጠላትህ ስንፍና ሳይሆን ከመጠን በላይ ማነቃቂያዎችን መከታተልህ ነው። የምንኖረው ርካሽ ዶፓሚን በተባለ ዘመን ውስጥ እንደሆነ ልብ በል። በወጣትነትህ ጓደኞችህ ብዙውን ጊዜ በአጋጣሚ ትምህርት ቤት የተዋወቅካቸው ሰዎች ወይንም በመንገድህ ላይ ያጋጠሙህ ብቻ ይሆናሉ። እነሱ ደግሞ የምቾት እንጂ የዓላማ ጓደኞች አይደሉም። ነገር ግን ቆራጥ ለመሆን ስትወስን ምቾት ካሁን በኋላ በቂ አይደለም። ራስህን አስፈሪ ጥያቄ መጠየቅ ይኖርብሃል። በዚህ ጓደኝነት ውስጥ ለቀጣይ 5 ዓመታት ከቆየሁ የምሆነውን ሰው እወደዋለሁ ወይ ብለህ ራስህን ጠይቅ። መቀየር ስትጀምር፣ በየዕለቱ ጊዜህን ማባከንህን ስታቆም፣ መጽሐፍትን ስታነብ፣ እንዲሁም ከሌሊቱ 12 ሰዓት ላይ ከመኝታህ መንቃት ስትጀምር ጓደኞችህ ቀልዶችን አንተ ላይ መሰንዘር ይጀምራሉ። እንዲሁም ምን ያጨናንቃል፣ ዘና ብለህ ኑር እንጂ ይሉሃል። ይህንን የሚያደርጉት ላንተ የሚበጀውን ስለሚፈልጉ ሳይሆን ያንተ እድገት የራሳቸውን የመረጋጋት ስሜት ስለሚያስታውሳቸው ነው። ብርሃንህ በጨለማ ውስጥ እንደተቀመጡ እንዲገነዘቡ እያደረጋቸው ነው። ስለሆነም የራሳቸውን የእጅ ባትሪ ከማግኘት ይልቅ ሻማህን ማጥፋትን ይመርጣሉ። ከእንግዲህ ሰበብህን አቁም። የምንኖረው በአንድ ተግባር ላይ 90 ሰከንድ እንኳን መቆየት ባለመቻላችን ላይ በሚነግድ ኢኮኖሚ ውስጥ ነው። እያንዳንዱ መተግበሪያ፣ እንዲሁም እያንዳንዱ የምታያቸው ማስታወቂያዎች በቁርጠኝነት ላይ የተቀናጀ ጥቃት ነው። ለ2 ሰዓታት በአንድ ክፍል ውስጥ ቁጭ ብለህ ስልክህን ሳትፈትሽ በአንድ አስቸጋሪ ችግር ላይ መስራት ከቻልክ ኃይልህ አንተ ጋር ነው ያለው። በወጣትነት ጊዜ ሁሉም ሰው ስራ የበዛበት ነው። ነገር ግን አብዛኛው ሰው ውጤታማ አይደለም። ጥናቶች እንደሚያሳዩት የሰው አንጎል ከፍተኛ ትኩረትን ለ90 ደቂቃዎች ብቻ ማቆየት ይችላል። ለ10 ሰዓታት በተከታታይ ለመስራት ከመሞከር ይልቅ ትኩረትን የሚከፋፍሉ ነገሮችን አስወግደህ ለ2 ሰዓታት ብቻ በትኩረት ስራ። ከዚያም የ15 ደቂቃ እረፍት ውሰድ። ሌላው መሰረታዊ ጉዳይ ደግሞ ስራ ላይ በምትሆንበት ወቅት ስልክህን ከቻልክ በሌላ ክፍል ውስጥ አስቀምጠው፣ አሊያም በመሳቢያ ውስጥ ቆልፈው። የወደፊት ዕጣ ፈንታህን ከመግደሉ በፊት ትኩረትህን የሚከፋፍለውን ነገር አሁኑኑ አስወግድ። በወጣትነትህ ግብህ መሆን ያለበት ገንዘብ ማግኘት ብቻ ሳይሆን ብርቅዬና ጠቃሚ ክህሎቶችን የግልህ አድርግ። ገንዘብ እሴትን ይከተላል፣ ዋጋ ክህሎትን ይከተላል። ክህሎትም ጥልቅ ትኩረት የተደረገበትና ቆራጥ ልምምድን ይከተላል። ስለ ሁሉም ነገር ትንሽ የሚያውቅ መካከለኛ ሰው ለመሆን መሞከርህን አቁምና የራስህን መስመር ምረጥ። በክፍሉ ውስጥ ካለ ከማንኛውም ሰው በበለጠ ስለዚያ ነገር የበለጠ የሚያውቅ ሰው ሁን። በምታደርገው ነገር ምርጥ ስትሆን ስኬትን መፈለግ አይጠበቅብህም። ያን ጊዜ ስኬት ራሱ ያሳድድሃል።